ስሜ ጸጋነሽ ጤኮ ይባላል። የመጣሁት ከድላ ነው። ባለቤቴ ደግሞ ጌታቸው መንገሻ ነው የሚባለው። ያው ለእኛ የተደረገልን ነገር ከዚህ በፊት እሷን ሳልወልድ በፊት የመጀመሪያዬ እርጉዝ ሆኜ ያለው የ8 ወር ከ15 ላይ ያለ ደም ግፊቱ ጀመረኝ። ደም ግፊቱ በጣም ኃይለኛ ስለነበረ ዶክተሮች ላስታግሱ አልቻሉም። በጣም ከባድ ስለነበረ እኔን ለማትረፍ ብሎ ልጄን ውስጥ አጠፉ። ከዛን ጭንገፋ ሆነብኝ እና ደም ግፊቴ በጣም ከፍተኛ ስለነበረ ለረጅም ጊዜ አትውለጂ ነው ያሉኝ። ለረጅም ሰዓት አትውለጂ፣ ብዙ አመት ይወስድብሻል አሉኝ። እኔ ግን ከዛ በፊት ቤተል ቲቪን አልከታተልም ነበረና በጣም እያለቀስኩኝ አንድ ቀን ዝም ብዬ ቻናሉን ስመርጥ ቤተል ቲቪን አገኘውና በቃ መስማት ጀመርኩኝ፣ ማዳመጥ ጀመርኩኝ። በቃ Prophet መስፍን በጣም እያወጀ ነበረ። የሞተ ምስክርነት ሲሰጡ በጣም ቁጭ ብዬ እያለቀስኩ ነበረና እረ በእኔም ህይወት እግዚአብሔር ይችላል፣ እኔ ወልዳለሁ፣ ካሁን በኋላ 5 አመት 6 አመት አልቆጥርም አልኩኝና እየጸለይኩ እያለ አንድ አመት ሲሆነኝ period ቀረ። ጸነስኩኝ። ጸንሼ እያለው ለክትትል 3 ወር ላይ ሲሄድ ዶክተሮቹ ጮሁ። በጣም ነው የጮሁት። አንቺ ልትሞቺ ነው እንደ ይሄን የመረጥሽው ትሞቻለሽ አሉኝ። ለምን እንደዛ አደረግሽ ትሞቻለሽ ስሉኝ አልሞትም፣ እኔ የመስፍኔ አምላክ አለ፣ እኔ አልሞትም፣ እግዚአብሔር መስፍንን አስነስቶልናል፣ አልሞትም፣ የመስፍኔ አምላክ አለ እያልኩኝ እየጸለይኩኝ እዛ ወደዚህ አልመጣሁኝም፣ church አልመጣሁኝምና እየጸለይኩኝ ውሃ እየጠጣሁኝ ልክ 5 ወር ላይ ስደርስ ደም ግፊቱ ጀመረ። ደም ግፊቱ ሲጀምር ዶክተሮቹ ጮሁ፣ ይኸው ያልንሽ ነገር እኮ ደረሰ፣ በቃ ልትሞቺ ነው አሉ። አሁንም እንደዛ ነው ያልኩት፣ አልሞትም፣ እኔ የመስፍን አምላክ አለ፣ አልሞትም አልኩኝ። ከዛ በቃ ቀን በቀን ነው የምከታተሉኝ። እኔም በቃ አልሞትም ክርስቶስ አለ እያልኩ አዋጅ በአዋጅ የምሽር ኢየሱስ አለ፣ የመስፍን አምላክ አለ እያልኩኝ እየጸለይኩኝ እያወጀ እሱ ደግሞ በጣም እያወጀ ነገራችሁ ተገለበጠ፣ ፋይሉ ተቀይሯል ስል አሜን እያልኩኝ እየጸለይኩኝ በእምነት እስከ 8 ወር ከ15 ደረስኩኝ። ልክ 8 ወር ከ15 ሲደርስ በደም ግፊት በእምነት ከፍ ስል ሌላ ነገር ሰይጣን አወጀብኝ። ልጄ ውስጥ ሞተች። ስትሞት ለ15 ቀን ባለቤቴን ደበቅኩኝ። በቃ አይንቀሳቀስም፣ ምንም ምንም የሚንቀሳቀሰው ነገር የለም። ለታናሽ sister ነበር የምናገረውና እንደዚህ እኮ ጽንሱ አይንቀሳቀስም ስላት አይዞሽ እያለችኝ ነበር። እኔ ደግሞ እያለቀስኩኝ አታሳፍረኝም የመስፍኔ አምላክ እያልኩኝ እየጸለይኩኝ እያለ በቃ አንድ ቀን አለ የተባለ ዶክተር ጋር ሄደን የጽንስና ማህፀን specialist ነው ሰላም ሆስፒታል ተብሎ ሲሄድ ተቆጣኝ። ለምን ቆየሽ አለ። ውስጥ ሞቶብሽ ለምንድን ነው? ውስጥ እኮ ሬሳ ነው ያለው፣ ለምን ቆየሽ አለ። ሁለተኛ ነገር ደግሞ ምንድን ነው ያለኝ? አፈጣጠሯ ልክ አይደለም ነው ያለው። አፈጣጠሯ ልክ አይደለም፣ እግሯና ጭንቅላቷ ስለማይገናኝ አፈጣጠሯ ልክ አይደለም፣ ቶሎ ይውጣልሽ። ለምን እስካሁን ድረስ ማን ነበር የሚከታተልሽ አለኝ። በጣም ነው የተቆጣኝ። እኔ በቃ ወጣሁኝ እያለቀስኩኝ ከሱ ወጣሁኝና እግዚአብሔር ይችላል አልኩኝ። አላስወጣም፣ እግዚአብሔር ይችላል አልኩኝ። የሞተውንም ነገር ይዤ በእውነት በእምነት ይችላል አልኩኝ። የመስፍኔ አምላክ ይችላል አልኩኝና እያለቀስኩኝ ቤተሰቦችም ተሰብስቦ ጠርተውኝ አይዞሽ ምናምን እያሉ ሲመክሩኝ ከነሱ ተለይቼ ወደ ቤት ሄድኩኝና እያለቀስኩኝ ቻናሉን ስከፍት መስፍን እያወጀ ነው። የሞተ ነገር ይነሳል፣ ዶክተር ያላቸው አይሆንም እያለ ነበር። አሜን እያልኩኝ አሜን እያልኩኝ አመንኩኝ። ለባለቤትም ነገርኩኝ። የባለቤትም ሆስፒታል ሲሄድ አብሮኝ ነበረና እዛ አወቀ ሁሉንም ነገር። ከዛ ወደ Prophet መስፍን ጋር መሄድ አለብን አለንና መጣን። ቲሸርት ገዝተን ፊት ለፊት ሊጸለይልን ወጥቶ እያለ ዘይቱ ግንባሬን አገኘኝ። ለአስተናጋጇ ግን ሆዴን እንድነካ ፈልጋለሁ አልኩኝ ስል ውስጥ ሞቶብኛል ስል እሺ ወደዛ ለታማሚዎች እንትን የምጸለይበት ለፍ ያለኝ እዛ አለፍኩኝ። Prophet እንደዚህ ተብያለሁ አልኩኝ። ውስጥ ሞቷል እኮ ስል ምን ያህል ጊዜ ሆነሽ ስለኝ በቃ ብዙ ጊዜ ሆኖኛል አልኩኝ። ብዙ ጊዜ ሆኖኛል ስል እሺ በቃ ውሃ አምጪ ያለኝ። ውሃ ሮጬ ሲያመጣ ውሃ ውስጥ ዘይት አረገልኝና ከዛ እዛ ቁጭ ብዬ ያለው ለታመሙት ጸልዮ ዞሮ መጣና አፌላ አረገልኝ። ዘይት አፌላ አርጎ ሁሉ ሰላም ሆኗል መተሽ መስክሪ ያለኝ ስለኝ በዛው ቅጽበት ነው ልጄ የተንቀሳቀሰችው። በዛው ቅጽበት ልጄ የተንቀሳቀሰች፣ ሁሉ ሰላም ሆነ። ወደ ቤት ሄድን። እግዚአብሔር የተመሰገነ ይሁን። ከሳምንት በኋላ ኦፕራሲዮን ሆንኩኝ።
ይኸው ንጹህ ልጅ ወልጄ እግዚአብሔር ዛሬ ጎብኝቶኝ የመስፍን አምላክ ያመንኩት አምላክ እግዚአብሔር አላሳፈረኝም። ዛሬ የልጅ እናት አድርጎኝ እግዚአብሔር በሱ ሆኖ ተናግሮ እግዚአብሔር ዛሬ ይኸው ልጅ አሳቅፎ አፈጣጠርሽ ልክ አይደለም የተባለችውን ሞታለች የተባለችውን የታወጀበትን ዛሬ ይኸው አሳቅፎኝ ሴት ልጅ ወልጄ ኤልሻዳይን ወልጄ ይኸው ዛሬ ለምስክርነት መጥቻለሁና እግዚአብሔር ስም የተመሰገነ ይሁን። ሌላ እንደዛ ሆኖ ጎበኘኝ እግዚአብሔር። ባለቤቴ በጣም አክራሪ ኦርቶዶክስ ነውና በጌታ ነበረ። በጣም አክራሪ ነው። ሮብና አርብ በጣም ነው የምጾመው። በቃ ቤት ራሱ የተሰራ ነገር አይበላም፣ ይነካካል፣ ንክኪ እንዳይፈጠር ተብሎ ቤትም አይሰራም። በቃ ሮብና አርብ በጣም ነው የምጾመው። በጣም አክራሪ ኦርቶዶክስ ነውና የመጀመሪያ ጭንገፋ ከሆነልኝ በኋላ በቃ ቤተል ቲቪ መከታተል ከጀመርም በኋላ ከኔ ጋር ቁጭ ብሎ ይከታተላል፣ ያያል፣ Bible ያነባል። እኔ ስከፍት ይከፍታል፣ ያነባል። ከዛም በኋላ ያለን ልጄ ከሞተች በኋላ ውስጤ ከ8 ወር ከ15 በኋላ ልጅሽ ሞታለች ከተባለ በኋላ አንድ ነገር ተናገረኝ። በእውነት አንቺ የምታመልከው አምላክ ያመንሽው አምላክ እግዚአብሔር ይሄን ታሪክ ከቀየረ እኔ ወደ ጌታ እመጣለሁ ነው ያለው። እንደዛ ነው ያለው። ከዛም በኋላ እንደዚህ ሆነ። እዚህ መተን መስፍን ከጸለየልን በኋላ ደግሞ ሁሉም ነገር ሰላም ሲሆን እዚሁ ነው ከ church ከቤተ ክርስቲያን ሳንወጣ ነው ክሩን በጥሶ የጣለውና በሆነ ነገር ልጄ በዛው ቅጽበት ስትንቀሳቀስ ነገርኩ ስጫወት አየና የአንገቱን ክር በጥሶ ነው የሄደውና በቃ ይኸው በዚች ምክንያት ዛሬ ባለቤቴ ጌታን ተቀብሎ ያነባል፣ church Bible ያነባል፣ church ይሄዳል፣ ይጾማል፣ ይጸልያል። እግዚአብሔር የተመሰገነ ይሁን። ከዛ ተአምር ከሆነልኝ ጊዜ ጀምሮ ባለቤቴም ወደ ጌታ ቤት መጣ፣ ለእግዚአብሔር እጅ ሰጠ። ይኸው ዛሬ ደህንነት እየተማረ ነው፣ በጌታ ቤት ተመልሷል። እግዚአብሔር የተመሰገነ ይሁን። ከዘላለም ሞት ወደ ዘላለም ሕይወት ባለቤቴም ተሸጋግሯል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በብዙ ጎብኝቶኛል። ቤቴን ጎብኝቷል፣ ትዳሬን ጎብኝቷል፣ ልጄን ጎብኝቷልና እግዚአብሔር የተመሰገነ ይሁን። ከዛ ሁሉ ፈተና አልፈን፣ ከዛ ሁሉ መከራ አልፈን ዛሬ ቤታችን በደስታ፣ ህይወታችን በደስታ፣ ቤታችን ሰላም ሆኖ እየኖርን ነው። እግዚአብሔር የተመሰገነ ይሁን። አሁን እኔ አንድ ነገር ማስተላለፍ የምፈልገው ግንቦት 6 እና 7 በአዲስ አበባ አጥቢያ መውለድ ለማይችሉት መካኖች የምጸለይ ፕሮግራም አለና አሁን ይሄን ምስክርነት የምትሰሙ ሁላችሁም በዓለም ዙሪያ ያላችሁ ኑ ወደ ቤተል TV channel፣ ምንም ወደ መስፍን በሹ church ኑ። እግዚአብሔር ሁሉን ይችላል። እግዚአብሔር ያደርጋል። በእውነት መውለድ የማትችለውን ወልዳ አይተናል። ኑ ቤት ሆናችሁ አትዘኑ፣ አትቆዝሙ። ኑ ወደ ጌታ። መፍትሄ አለ፣ በጌታ ዘንድ መፍትሄ አለ። ጌታ አስነስቶልናል የእግዚአብሔርን ሰው መስፍንን። ኑ ሁላችሁም ኑ፣ ይጸለይላችሁ። መንታ መንታ ይዛችሁ ትሄዳላችሁ። አምናችሁ ኑ። የነገሬ ይሰራል ብላችሁ፣ ነገሬ እዛ ይፈታል ብላችሁ፣ ወልዳለሁ ብላችሁ በእምነት አምናችሁ ኑ። በእውነት ስንቶቹ ሲወልዱ አይተናል፣ እኛም መስክረናል። ይኸው እኛም ከጭንገፋ በኋላ ቤታችን ሰላም ሆኖ ልጅ አግኝተን የሞተ ተነስቶ ልጅ አቅፈን እግዚአብሔርን እያመሰገንን ነው። ኑ አትቅሩ። ሁላችሁንም ተጋብዛችኋል። ሁላችሁም እንዳትቀሩ። በዓለም ደረጃ ያላችሁ ሁላችሁ ኑ ወደ ቤተ ፋጌ church ኑ ነው የምለው። ይጸለይላችኋል። መሃን ሆናችሁ ቤት እያለቀሳችሁ በልጅ ምክንያት የምታለቅሱ ሁላችሁም ኑ፣ ይጸለይላችኋል፣ ቃል ይወጣላችኋል፣ ትወልዳላችሁ፣ መንታ መንታ ይዛችሁ ትሄዳላችሁና ኑ እንዳትቀሩ ነው የምለው።
በመጀመሪያ የኔ ስም ጌታቸው መንገሻ ነው። የመጣንበት ከጌዲዮ ዞን ከዲላ ነው። ያው እግዚአብሔር ያደርግልን ነገር ታምር በጣም ብዙ ነው። ተነግሮ አያልቅም፣ ተቆጥሮም አያልቅም። እግዚአብሔር ክብርና ምስጋና ለእሱ። በመጀመሪያ ደረጃ ተጋባን። በመጀመሪያ ደረጃ ልጅ fail ሆነብን። በቀጣይም ደግሞ አረገዘች። በስምንተኛ ወሯ ደግሞ ውስጥ ሞቷል፣ ልጅ ይውረድ ተብሎ ዶክተሮች አወጁ። ይሄ አዋጅ አይሆንም፣ ከእግዚአብሔር የመጣ አዋጅ አይደለም ተብሎ እግዚአብሔር ነገርን ገልብጦ አሁን እቺ ልጅ ስለሰጠኝ ክብርና ምስጋና ለእሱ ይሁን የምናወራው። በተጨማሪም ደግሞ እግዚአብሔር ብዙ ታምራትን አድርጎልናል። ብዙ ከውጣ ውረድና ከብዙ ነገር አሳልፎልናል። አሁን በህይወት የለም የተባለው ነገር ህይወት ዘርቶ ሰጥቶናል። በትዳሬም በበረከት በሁሉ ነገር ባርኮናልና እግዚአብሔር ይመስገን ነው የምለው። አሁን ከዚህ በፊት የነበርኩበት ሃይማኖትም ብዙ አይቻለሁ እዛ ግን ስለዚህ አሁን እግዚአብሔር ይሄን ሁሉ አድርጎልን ይሄን ሁሉ ታምራት አድርጎልኝ ልጁ አድርጎ ስለተቀበለኝ አመሰግናለሁ። ተባረኩልኝ።